ሰላም ለእናንተ ይሁን። የዘመናችን መሪዎች፣ አቤት ተንኮላችሁ፣ አቤት ሴራችሁ! ከተንኮላችሁ የተነሳ ዳቢሎስ ራሱ ይቀናባችኋል ብላችሁ ብላችሁ በዚህ መጣችሁ። አቤት ያለማፈራችሁ! እኔ የምለው እውነት ነው፣ ስራችን ትክክል ነው፣ ሀቅ አለን፣ በአግባቡ ነው እየሰራን ያለ ነው ካላችሁ ሰው ከመግደል ሰው ከማሰር ለምን አትከራከሩም? እውነትን ይዛችሁ ለምን አትጋፈጡም? ታዲያ እውነተኛ ከሆናችሁ ይሄን ሁሉ ዙሪያ ጥምጥም፣ ይሄ ሁሉ ዘመቻ ለምን አስፈለገ? እንግዲህ ይሄንን ያደረጉበት ምክንያት ነገ ኦርቶዶክስ ተዋሕዶ እምነት ተከታዮች ይሆን በጉጉት የምንጠብቀው ጉዳይ አለን። እሱም ምንድነው? በቋሚ ሲኖዶስ እና በአዳነች አቤቤ የሚደረገው ስብሰባ ማለት ነው። እሱን ለማደናቀፍ እሱን ለማስቀረት ነው እንግዲህ ይሄ ሁሉ ውጣ ውረድ፣ ይሄ ሁሉ ሴራ ማለት ነው። ኦርቶዶክስ ነኝ፣ የቤተ ክርስቲያን ጉዳይ ያገባኛል፣ የቤተ ክርስቲያን ክብር ያገባኛል የምንል ኦርቶዶክስ ተዋሕዶ እምነት ተከታዮች አሁን ላይ ከአባቶች ጎን መቆም አለብን። ከመምህራናችን ጎን መቆም አለብን። አንድ መሆን አለብን። አሁንም ድረስ በቤተ ክርስቲያን ዙሪያ የሚደረገውን ነገር ማህተብ አድርገን ግን ዝም ብለን ምን እንኳን እየተካሄደ እንዳለ የማናቅ በጣም ብዙ ኦርቶዶክሶች አለን። ስለዚህ እንንቃ፣ ከተኛንበት እንነሳ፣ ከአባቶቻችን ጎን እንቁም። እነሱ ያሴሩት ሴራ፣ እነሱ ያሰቡት ሀሳብ እንዳይሳካላቸው አንድ ሆነን ከአባቶቻችን ጎን እንቁም እላችኋለሁ።